ሰውየው እጅግ ዝነኛ ነው። ስለ ግል ሕይወቱ ግን ማውራትም ብዙም አይወድም። በሕይወት ዘመኑ ስለሰራቸው በርካታ የበጎ ስራዎችም እንዲሁ ትንፍሽ አይልም። በልጅነት ዘመኑ ስለመጣበት የሕይወት መስመር በኪነ ጥበቡ ዓለምና በሚዲያው ዘርፍ በርካታ ፈተናዎችን ሰንጥቆ በማለፍ የሰራውን ገድልም አልገለጠም። ከባለቤቱ ጋር የተገናኘባቸውን አጋጣሚዎች፣ ያሳለፏቸውን የፍቅር ጊዜያት፣ እነዚህን ሁሉም ሲተርክ ታይቶም አይታወቅም። እሱ ስለ ራሱ ባይናገርም በቅርብ የሚያውቁት ወዳጆቹ ግን ስለ መልካምነቱ፣ ስለተሳካው የህይወት መንገዱ፣ በዘመኑ ስለሰራቸው ታላላቅ ስራዎቹም ይናገራሉ። ይህ ሰው ገና በ22 ዓመት ዕድሜው የሚዲያ ባለቤት መሆን የቻለ የልጅ አዋቂም ነበረም። እጅግ ተግባቢ፣ ከሁሉ ጋር በሳቅና ጨዋታ የሚያሳልፍ ግን ደግሞ ባለብዙ ቁም ነገር የሆነ አስገራሚ ሰው ነው። ከባለቤቱ ጋር ያለው ቀረቤታም ለቤተሰቡ ያለው ክብር እጅግ የገዘፈ ስለመሆኑም ይነገርለታል። ተወዳጁ ሰይፉ ፋንታሁን።
እንደምን አላችሁ? የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን፣ ቻናላችን ጎራ ስቱዲዮ እንዲህ ያሉትን ወቅታዊ፣ ማህበራዊ፣ አለፍ ሲል አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾች የሚያቀርብ ሚዲያችን ነው። ዛሬ የሰይፉ ፋንታሁን እንዲሁም የባለቤቱን 10ኛ ዓመት የጋብቻ በዓል፣ አለፍ ሲል የሰይፉን የልደት በዓል አስመልክቶ ይህንን መሰናዶ ወደ እናንተ እናደርሳለን። ከዚህ በተጨማሪ የሁለቱ ጥንዶች የትዳር ሕይወት ሲታወስ ምን ይመስላል? ከመጀመሪያው ከመነሻው የሰርግ ትዝታቸውስ እንዴት ያለ ነው? ይህንን 10ኛ ዓመት የጋብቻ በዓላቸውን አስመልክቶ ደግሞ ከግራም ከቀኝም የተላኩላቸውን የደስታ መልእክቶች አካተን እንዲህ እናንተ ጋር ቆይታ እናደርጋለን። ጌታቸው በላይ የመሰናዶ አዘጋጅና አቅራቢ ነኝ። ቻናላችን subscribe ሳታደርጉ የምትመለከቱ subscribe አድርጉ፣ ቪዲዮ like አድርጉ። ሌሎቻችሁ ደግሞ ሀሳብ አስተያየታችሁን በ comment ላይ አኑሩልን። ከኛ ጋር ሁኑ።
ሰይፉ ፋንታሁን የልጅነት ዘመኑን ያሳለፈው በሐረር ከተማ እንደነበር ከተለያዩ ሰዎች ጋር በሚያደርጋቸው ቆይታዎች ሲናገር ተደምጧል። ሰይፉ በልጅነቱ ከመብዛቱ መጥቆሩ የተባለ የሚመሰከርለት እስከ ግንባሩ ድፍት ያለ ለስላሳ የሚያምር ፀጉር እንደነበረው የሚያውቁት ይመሰክሩለታል። ቀልደኛነቱና ተጫዋችነቱ የጀመረው ገና በያኔው የልጅነት ዘመኑ እንደነበርም ይታወቃል። ከሐረር ወደ አዲስ አበባ ከተማ ከመጣ በኋላ የተለያዩ የኪነ ጥበብ ስራዎች ላይ መሳተፍ ጀመረም። በነበረው ቀልጣፋነትም የተነሳ በርካታ አርቲስቶች ጋር የመግባባት እድልን አገኘም። ቀስ በቀስ ወደ ግል ስራዎቹ ተሻገረም። ከሁሉ በላይ የሚዲያው ዘርፍ ላይ ቆየት ያለ ልምድን ያካበተ ባለሙያም ነው። ገና በ22 ዓመት ዕድሜው ሰዎችን ቀጥሮ የሚያሰራ የሚዲያ ባለቤት መሆንም የቻለ አስገራሚ ሰው እንደሆነም ያኔ አብሮት ይሰራ የነበረው እዝራ እጅጉ ይመሰክርለታል። ምን አይነት የሚዲያ ስራ ይሰራ ነበር? ከባለቤቱ ጋር የተገናኙ መረጃዎችን ካካፈልናችሁ በኋላ ያንን አስገራሚ ሂደት እንመለከተዋለን።
ሰይፉ ፋንታሁን ከቬሮኒካ ኑረዲን ጋር ትዳር የመሰረተው ከ10 ዓመታት በፊት ነበር። ይህ የትዳር ህይወቱ ደበቅ ብሎ ብዙ መዋደድ፣ ብዙ መንገድ ያለው ህይወት ስለመሆኑ ይመሰከርለታል። ባለቤቱ ቬሮኒካ ኑረዲን ከመልካም ቤተሰብ ዘንድ የተገኘች፣ የበቀለች፣ በጥሩ መልኩ ተኮትኩታ ያደገች የተረጋጋች አጋሩ ናት። ቬሮኒካ ባለብዙ ሙያ ባለቤት ስትሆን ከሁሉ በላይ ግን በሕክምናው ዘርፍ በ nursing ሙያ የበለጠ እንዳገለገለች ይታወቃል። ሰይፉ ሲቀልድ እንዲህ ይላል። ሚስቴ ባለብዙ ሙያ ባለቤት ነሽ፣ እኔን ማስተዳደሩን ጨምሮ፣ እረ እንዴት ቻልሽን በማለት እንዲህ ይገልጸዋል።
ቬሮኒካ በ nursing ሙያ ካገለገለችባቸው ቦታዎች መካከል አንዱ ትኩረት ለሴቶችና ህጻናት የበጎ አድራጎት ድርጅት ነው። በዚህ ድርጅት በርካታ ህጻናትና እናቶችን በሙያዋ መልካም ተግባር እያደረገች የቆየች ሰው ናት። ከሰይፉ ጋር ትዳር ከመሰረቱ በኋላ ደግሞ በዚህ ድርጅት በመምጣት ህጻናቱን ከመጎብኘትም ባለፈ ድርጅቱ ድጋፍ እንዲያገኝ እገዛቸውን አድርገዋል። ከዚህም በተጨማሪ በመቄዶንያ ግቢ ውስጥ በመገኘት አረጋውያንን ምሳ በማብላትና ሰፊ የሚዲያ ሽፋን በመስጠት የጫጉላ ጊዜያቸውን መልካም ነገር በማድረግ አሳልፈዋል። የሰይፉና የቬሮኒካ የሰርግ ጊዜ እጅግ የደመቀ ቅልጥ ያለም ሰርግ እንደነበር በተለያዩ አጋጣሚዎች ተመልክተናል። በርካታ አርቲስቶች የተገኙበት ከመሆኑም ባለፈ ማህሙድ አህመድን ጨምሮ አንጋፋ ድምፃውያን የዘፈኑበት ትልቅ ዕለትም ነበር። ከሁሉ በላይ ግን በሀገራችን ከሚገኙ ባለሀብቶች መካከል ተወዳዳሪ ያልተገኘላቸው ታላቁ ባለሀብት ሼክ መሐመድ ሁሴን አሊ አልአሙዲን የተገኙበትና እስክስታቸውን ያስነኩበት ሰርግ በመሆኑ ለየት ያለም ያደርገዋል። ሰይፉና ቬሮኒካ በሞቀ ትዳር ህይወታቸው ከአብራካቸው ልጆችን ከመውለዳቸው በተጨማሪም በበጎነት የሚያሳድጓቸው ተጨማሪ ልጆችን እንዳሏቸውም ይነገራል። ሁለቱ ጥንዶች በርካታ በጎ ስራዎችን የሚሰሩ ባለትዳሮች ቢሆኑም ይህ እንዲታወቅ ስለማይፈልጉም ነገሩን ሲገልጡትም ብዙም አይታዩም።
ከሰሞኑ ታዲያ የሰይፉ ፋንታሁን ልደት ነው። ልደቱ ብቻ አይደለም። ከዚሁ ከልደቱ ጋር ተያይዞ ደግሞ ባለቤቱን ያገባበት 10ኛ ዓመት የጋብቻ በዓሉም ጭምር ሆኖ በሰፊው እየተከበረ ይገኛል። ይህም በወዳጆቻቸው፣ በአድናቂዎቻቸውና በዘመዶቻቸው በኩል በርካታ መልእክቶች እየተላኩ እንኳን ለዚህ አበቃችሁ እየተባሉበትም ይገኛሉ። እነዚህ ሁለት ጥንዶች እነዚህን 10 ዓመታት ሲያሳልፉ በብዙ መተሳሰብና በብዙ መዋደድ ውስጥ ሆነው እንደሆነ እንዲሁ መረጃዎች ይጠቁማሉ። እንዳልክ ጆ የተባለ አስተያየት ሰጪ ሲናገር ቁም ነገርን በቀልድ አዋዝቶ ከጊዜ ወደ ጊዜ ጥሩ ነገሩን ጎልቶ እያወጣ ያለ፣ በመልካም ስራዎቹም ለውጥ ያመጣ ጠንካራ ሰው ነው። ሰይፍሻ 50ኛውንም ለማክበር ያብቃችሁ በማለት መልካም ምኞቱን አኑሮለታል። 10ኛ ዓመት የጋብቻ በዓልና ልደት በማለት ጉርሻ ገጽ ሁኔታውን ያስረዳል። የብዙዎች ቀልብ የገዛው፣ በበጎ ተግባሩ የሚታወቀውና ተወዳጁ የመገናኛ ብዙሃን ባለሙያ የሆነው ሰይፉ ፋንታሁን ልደቱ ነው ሲል ይናገራል። በተመሳሳይም እሱና ባለቤቱ ቬሮኒካ የ10ኛ ዓመት የጋብቻ በዓላቸው ነው ሲልም ነው ሐሳቡን የሚጨምረው። ይህንንም አስመልክቶ ታዲያ በተለያየ አጋጣሚ የሚወዷቸውና የሚያደንቋቸው በርካቶች ሀሳብ አስተያየታቸው እንዲሰጡ፣ መልካም ምኞታቸውንም በ comment ላይ እንዲገልጹላቸው ጥሪ ቀርቧል።
በሚዲያ ስራ ላይ የሚታወቀው እዝራ እጅጉ እንዲህ ይላል። በ1989 አዲስ ዓመት ሲገባ የ12ኛ ክፍል ማትሪክ ወስጄ ነበርም። በቦሌ ከፍተኛ ሁለተኛ ደረጃ ትምህርት ቤት የሚኒ ሚዲያ ሊቀመንበርም ነበርኩኝ። አድማጭን ለማግኘት ካለኝ ጉጉት የተነሳ በ17 ዓመቴ ፊልሞችን መተርጎም ጀመርኩ። ከ2 ወራት በኋላ ደግሞ ገና ሊከበር 3 ቀናት ብቻ ሲቀሩት ሰይፉ ፋንታሁንና ተመስገን አፈወርቅ ሆሊውድ ጋዜጣን መሰረቱ። በጊዜው ሁለቱ ዕድሜያቸው ከ22 አይዘልም ነበረም ሲል ሰይፉ በልጅነቱ የሚዲያ ባለቤት ስለመሆኑም እዝራ ይመሰክራል። ሆሊውድ ጋዜጣ ስትጀምር በ15 ቀን አንድ ጊዜ የምትወጣ ጋዜጣ ነበረች። እኔም ምናልባት ስለ ሆሊውድ ለመጀመሪያ ጊዜ ነበረኝ ከሰይፉ ጋር ያስተዋወቀኝ የኢቲቪው ፋንታሁን ኃይለማርያም ነበረም። ትዝ እንደሚለኝ በ1989 ክረምት ላይ ነበረም።
ሰይፉ እስከማውቀው ድረስ የጋዜጣ ባለቤት ሲሆን ሆሊውድ ላይ እንድሳተፍ እድሉን የከፈተልኝ ነው በማለት ይናገራል። በአመቱ የዩኒቨርሲቲ ትምህርቴን እየተከታተልኩ በዚያውም ደግሞም ፒያሳ መጣለሁ። ለሆሊውድ የሚሆኑ ዜናዎችን እተረጉም ነበረም። ሰይፉ እየከፈለኝ ነበር ምሰራው። ያኔ የጋዜጣ ባለቤትነት እንደ ትልቅ ነገር በሚቆጠርበት ጊዜ ሰይፉ በ22 ዓመቱ የጋዜጣው አሳታሚ ነበር። እንዴት በትጋት ይሰራ እንደነበር አልዘነጋውም በማለት ነው የሚመሰክረው።
ብቻ ሰይፉ በመዝናኛው ኢንዱስትሪ ላይ ቀዳሚ አሻራ በማሳረፍ ታሪክ ያነሳዋል። ሁልጊዜም ከትህትናም የተነሳ እኔ ምን ሰርቼ ቢልም ከሆሊውድ ጋዜጣ ተነስቶ የሬዲዮ ጣቢያ ባለቤት መሆን የቻለም ትልቅ ሚስጥርም የሆነው የዚሁ የስራ ውጤት ነው ሲልም ይገልጸዋል። ይህ ጥረቱ ደግሞ ከ1989 ዓ.ም ጀምሮም ሳጤነው ነበርም ሲል ይናገራል አክሎ። እናም ወዳጃችን ሰይፉ ብዙ ሰው ስለ ጋዜጣ በማያውቅበት፣ ጋዜጣን አሳትሞ ማሰራጨት ፈተና በሆነበት ጊዜ ሆሊውድን ለህትመት ሲያበቃ ነበረም። በዚህም አደንቀዋለሁ ሲልም ይናገራል። ሰይፉ በጋዜጣ፣ በሬዲዮ እንዲሁም በቴሌቪዥን በሶስቱ ሚዲያዎች በመስራት ማዝናናት እንደሚችልም አሳይቷል። ከሆሊውድ በፊት ደግሞ ሞገድ ላይ የጥበብ አምድ ላይ ይጽፍም ነበር። ሰይፉ የበጎ ሰው ሽልማት በ2014 የሚዲያው ዘርፍ እጩ በነበረ ጊዜ ለሽልማት ድርጅቱ የህይወት ታሪኩን የምሰራው እኔ ስለነበርኩ ብዙ የስራ ታሪኮችንም ሳውጠነጥናቸው ነበር ይላል እዝራም። ያኔ የተረዳሁት ነገር የሰው ልጅ ከጣረ ካሰበበት ቦታ ሊደርስ እንደሚችል ነው። የሚዲያ ስራ ፈጣሪዎች ቁጥራቸው ትንሽ በሆነበት ሀገር የነሰይፉ ታሪክ ብዙ ያስተምራል። ታሪክ ሰናጅ ስለሆንኩኝ ለምጽፈው ሁሉም የሰነድ ማስረጃም አብሮኝ ነው። የጋዜጣ ታሪክ የሚጻፈው ጋዜጣ ላይ የሚጽፍ ሰው ስለ ሁኔታው ሲናገር ብቻ ነው።
የጥንቱ ወዳጄ አሰሪዬ ሰይፉ ፋንታሁን አሁን እንኳን የህይወት ታሪክ እንዲሰነድ ፈቃድ ይሁን፣ ምን ሰራሁ እንዳትለኝ ሲልም ይናገራል እዝራ እጅጉም። የተነገረውና ያልተነገረው ሰይፉ ፋንታሁን ሲል ደግሞ የሚገልጸው ቴዎድሮስ ተክለአረጋይ ነው። ሰውየውን ሰይፉን ምን ያህል ነው የምታውቁት ሲልም ጥያቄውን ያስከትላል ቴዎድሮስ። ሰይፉ ፋንታሁን በሳምንት ሰፊ ሰዓት በሬዲዮና በቴሌቪዥን ለረጅም ዓመታት ያለመታከት በመስራት የሚያክለው ያለ አይመስለኝም። ከዚህም ባልተናነሰ በተለይ በሰይፉ በኢቢኤስ የብዙዎችን ሕይወት ሲለውጥም አይተናል። ብዙዎችም በሞት አፋፍ ላይ ሆነው በዚህ የቴሌቪዥን ፕሮግራም ቀርበው ወደ ሕይወት ተመልሰዋል። በተለይም ሕይወት ያልቀናቸው የጥበብ ሰዎች ይህ ፕሮግራም አለኝታቸው ነው። በዚህ ፕሮግራም ሌሎች ከሚያግዙት ጎን ለጎን ራሱ ሰይፉ ፋንታሁን አደረግኩ ሳይል ወይም ደግሞ አንድ ስሙ እንዳይጠቀስ የፈለገ ወዳጅ ሰጠ እያለ ራሱ የሚሰጣቸውም ብዙ ናቸው ሲልም ይናገራል ቴዎድሮስ። ያልተነገረለት አንዱ ማንነቱ ለጋስነቱና ቀለል ያለ ሰውነቱ ነው። ሌላው ደግሞ ሌላም ሰው ውስጥ ራሱ የተጎዳና ለመረዳት የመጣ ሰው በአንዳንድ ፕሮግራሞች እንደምናየው ሳይወድቅና ሳይረገጥ ሰይፉ በሰጪ ወይም አሰጪነቱ የበላይነቱን ሳያሳይ በቀልድ አዋዝቶ እንደ ቀልድ የሚለግሰውና ተረጂው ምንም እንዳልተፈጠረ እንዲሰማው የሚያደርግበት ጥበቡ ሁሌም የማከብርለት ነው በማለትም ይገልጸዋል ቴዎድሮስ። ጠብ በማይል ስጦታ በገዛ ወገናቸው ላይ ቆመው የሚጨፍሩ፣ ቁስሉን እየነካኩ የሚያሰቃዩ አሰጪዎችም እንዲሁ እናውቃቸዋለን። ሰይፉ ፋንታሁን የተቸገሩትን ሲያግዝና ሲረዳ እንጂ ሰውን ባጣው ነገር እንዲያፍር አደርግ አይንቆጣቆጥም ሲልም ይናገረዋል። የሰይፉ የሬዲዮና የቴሌቪዥን ፕሮግራም በየዘርፋቸው ተጽዕኖ ፈጣሪ የሆኑት በድንገት ወይም በአጋጣሚ አይደለም፣ በዓመታት ያላሰለሰ ብርታት እንጂም። ከመንገዱ ሳይዛነፍ ያዋጣል ያለውን ሁሉ ሳይገባና ሳይሞክርም በመስመሩ ተጉዞ ያገኘው ድል ነውም ሲልም ይገልጸዋል። ምናልባትም ሬዲዮና ቴሌቪዥን ላይ ሰርቶ ሀብት የፈጠረ እሱን የሚያክል አላውቅም። እንደዚያም ሆኖ ነው ቅልል ያለም አቀራረቡ የሚታይበት። እንዲሁ ያሻነንን በለው እንጂ ሰይፉ ፋንታሁን ተፈላጊ ሰው ነው። በተለይ ሰይፉ በኢቢኤስ እና ሰይፉ ሾው ዩቲዩብ ቻናል ተጠባቂና የሚታዩ ስራዎቹ ያሉት ዩቲዩብም ነው። የዩቲዩብ ቻናሉ 2 ሚሊዮን subscriber አሉት። ራሱን የቻለ ትልቅ ሚዲያ ነው። ቴዎድሮስ ስለ ሰይፉ የሚናገረውን ንግግሩን ይቀጥላል። ካሁን ቀደም ብዙዎች ሲታገዙ ስራዎቻቸውን ሲያስተዋውቁ የምናውቅበትም ቻናል ነው። ብዙዎች ቤት ውስጥ የገባ ሞባይላችሁን ስትከፍቱ ቀድማችሁ የሚመጣላችሁ በተለይ እሁድ ምሽት 3 ሰዓት አካባቢ ከሆነ በኋላም በአንዱ ወይም በሌላኛው መነጋገሪያ መድረክም ነው ይህ ቻናል።
የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን፣ በዛሬው ዝግጅታችን ሰይፉ ፋንታሁን ከልጅነት እስከ እውቀት ያሳለፈውን የህይወት ጉዞ፣ ከባለቤቱ ጋር ያሳለፏቸውን የትዳር ዘመናትና አለፍ ሲልም አሁን ደግሞ 10ኛ ዓመት የትዳር በዓላቸውን እያከበሩ ባለበት በዚህ ጊዜ እነዚህን ሁሉ አካተን ወደ እናንተ አቀረብንላችሁ። ከዝግጅታችን በርካታ ቁም ነገሮችን እንዳገኛችሁ ባለሙሉ ተስፋ ነን። ጌታቸው በላይ የዚህ መሰናዶ አዘጋጅና አቅራቢ ሆኜ እንዲህ አብሬያችሁ ቆይታ አድርጌያለሁ። በሚቀጥለው በሌሎች መሰናዶች ተመልሰን እስክንገናኝ መልካም ጊዜ ለሁላችን።